አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ ረቢል ዓለሚን። ዛሬ አላህ በፈቀደው መልኩ ከቤተሰቦቼ ተደብልቅ ያለሁኝ live ገብቼ ነበር፣ ግን ከአንድ ያህል ሁለት ጊዜ እየተቆራረጠ እምቢ አለ። ኢትዮጵያ ዋይፋይ ገዝቼ ነበር፣ ግን ያን ያክል አይደለም ማለት ነው። እና እዚህ ጋር ቤተሰቦችን ዙሪያን አስቀምጫለሁኝ። እህቴ ሀድራ ሀሰን ደግሞ ታውቋታላችሁ እርግጠኛ ነኝ። ሳኡዲ በነበርን ሰዓት አንድ አንድ ጊዜ ቪዲዮ እንቀርጽ ነበረ። ቢላል አልሐበሺ ከጎን ያለ ልጄ ማለት ነው። የማታውቁትን ተዋወቁት እንግዲህ እስኪ እኔን አይመስልም። እና ይሄ ነው በዚህ ጋር ያጎቴ ልጅ፣ በዚህ እናቴ፣ የእህቴ ልጅ እህቴ ታናሼ። ባለፈው እንደውም community ላይ አይታችሁ ከሆነ አመልያ ሆናለች እና ዱዓ አድርጉ ብዬ ለጥፌ ያንን community ላይ በጣም ብዙዎቻችሁ ዱዓ ያደረጋችሁልኝ አላችሁ። ልክ እኔ እንደተጨነቅኩ ሁሉ ተጨንቃችሁልኛልና አላህ እናንተ በአላህ ፈቃድ ሀገሬ ገብቻለሁ፣ ቤተሰቦችን አግኝቻለሁኝ። ሚስቴ ወደ ኋላ ቀርታለች። ነጃት ሀበሻዊት አልመጣችም። ማለቴ ነጃት ሀበሻዊት የምታወቀው በ social media ነው። በአባቷ ስም ግን ጦይባ ሐሰን ዳውድ ወይም ነጃት ሐሰን ትባላለች ማለት ነው። እሷም ወደ ኋላ ቀርታለች። አማቾቼ አሊ ደግሞ ሁሴን፣ እናንተም ከኔ ጋር ሆናችሁ በአላህ ሱብሓነሁ ወተዓላ ፍቃድ አብረን እንሆናለን ብዬ አምናለሁኝ። ለማንኛውም ከቤተሰቦቼ ተደብልቅ ያለሁኝ ልለምለው ነገር ቢኖር ግን ባለፈውን ቪዲዮ ስቀርጽ ተናግሬ ያለው እስር ቤት ስትመጡ power bank ማለት ነው። Power bank አምጪው እስኪ እሱን አምጪ። ይሄ ማለት ነው ይያዝባችኋል። ይሄን የሰራው ግን ኤምባሲ ነው። የኢትዮጵያ ኤምባሲዎች ቆመው እዛ ጋር ይሄ ይያዝባችኋል፣ ሻንጣችሁ ውስጥ እንዳታስቀምጡ፣ ይሄ ከተቀመጠ ሻንጣችሁ ሁሉ አብሮ ሊቀር ይችላል፣ በኮምፒውተር እነሱ check ያደርጉታል ብለው በጣም ብዙውን እንግዲህ 1080 ምናምን ሰው ነው የዛን ቀን የገባ ነው። ከ1080 ምናምን ሰው ሲያዝ ቢያንስ 100 እንዲህ አይነት power bank አስጥለዋቸዋል ማለት ነው። ያ ነገር ግን አንደኛው በድፍረት ምንም ነገር አይፈጠርም ብሎ ዝም ብሎ አስገብቶ ይዞ የመጣው ልጅ ገብቶለታል። አዲስ አበባ እቃችንን ስንቀበል ሻንጣው ወርዶ ተቀበልን ማለት ነው። እንደዚህ አይነት የጣለው ልጅ ደግሞ ሻንጣው ጠፍቷል በአጋጣሚ። ስለዚህ ሊጠቀሙ ስለፈለጉ እንጂ power bank አይወሰድም ማለት ነው። ስህተት ነው። ኮምፒውተርም ሊያየው አይችልም። እሱን ነገር ጥንቃቄ እንድታደርጉ እፈልጋለሁኝ። የኢትዮጵያ መንግስት ሰው አስልቶ ነበር ባለፈው። አሁን ላይ የገባ ነው ግን 54 ሺህ ምናምን ነን እና የቀረው ሰው 50 ምናምን ሺህ ነው። እንግዲህ የዛሬ 5 ወር አካባቢ ነው ይሄ ነገር የተባለው። አሁን ላይ ከዛ ወደዚህ የተያዘው ደግሞ 50 ሺህ ቢሆን አሁንም 100 ሺህ ሰው ይኖራል ማለት ነው። እኔ የኢትዮጵያ መንግስት ልጠይቀው የሚችለው ነገር ቢኖር ግን በአጋጣሚም ቢሆን የምትችለው እያደረግክ ነው። እኛ ህግን ጥሰን በተህሪብ ያኔ በህገ ወጥ መንገድ ባንሄድ ኖሮ ራሳችንን ባልተሰቃየን አንተንም ደግሞ በዚህ መልኩ ከሳራ ባልጣልንብህ ነበር ማለት ነው። እና ስህተት ሰርተናል፣ አዎ ሄደናል። እኛም ራሳችንን ለመቀየር በሚል እንጂ እንደዚህ አይነት ክፋት ይመጣል ብለን አስበን አይደለም። ልልም ብለው ነገር ቢኖር ግን በክፍያ እንኳ ቢሆን መንግስት አሁንም ድምጻችን ይሰማ። እነዛን እዛ ያሉ የሚሰቃዩ ወንድሞቼ ራብ አለ፣ ስቃይ አለ፣ ህመም አለ። በር እንደበድባለን። አንዲት ቂጣ ናት የምትመጣው፣ ከዛችም ላይ ታንሰናለች። ያቺ ስታንስ በር እየደበደብን ጨምሩልን እንላለን። ሳይጨምሩልን ከቀሩ ግን አንዱ ቢበላ አንዱ አይበላም፣ ዝም ብለን እናድራለን። ቅማል በእንደዚህ ይታፈሳል። ያን ሁሉ ስቃይ ተረድተህ ዜጎችህን በክፍያ መልኩ ለምሳሌ ቢያንስ እኔ አሁን እስር ቤት 7000 ሪያል በልቻለሁ። 7000 ሪያል በአሁኑ ቢሰላ 150 ሺህ ብር ማለት ነው። 150 ሺህ ብር ስከስር ግን ብሩ ሳይሆን የሚያመኝ ማንነቴን አጥቻለሁ። ለምሳሌ ሀገር ገብቼ መስራት አለብኝ የሚል አእምሮ ነበረ ድሮ። አንድ ዓመት ስታሰር ግን ያ ሁሉ ነገር ቀርቷል። ያኔ ቅንጭላቴ ትክክል እያሰበ አይደለም ማለት ነው። እያበዱ ሰዎችን አይቻለሁ። ብዙ ሰው እየወደቀ አይቻለሁ። ይሄንን ነገር አሁንም ቢሆን እኔ ዛሬ በደስታ ሰዓት እናቴን ከጎን አድርጌ family ዎችን ከጎን አድርጌ ደስታ ማውራት ነበረብኝ አይደል? ግን የኔ ደስታ እነዛ ወንድሞቼ ሁላቸውም ሲገቡ በአንድ ስንሆን ነውና ሁላቸውንም በክፍያ መልኩ እንኳ ቢሆን አመቻችተህላቸው ወደ ሀገር ቢገቡ፣ ለምሳሌ አንድ ሰው 2000 ሪያል በኤምባሲ ተመቻችቶለት እየከፈለ ቢገባ 150 ሺህ ብር ልክ እንደኔ አይከስርም። አመት ሙሉ አይታሰርም። መንግስትም ደግሞ የ plane ትራንስፖርቱን እንኳ ይዘጋለታል ማለት ነው። መንግስትም ላይ ከሳራ አይመጣም፣ ለሀገሯም እድገት ይሆናልና በዚህ መልኩ ብታግዘን እላለሁኝ። ይሄ ነው ያለው ነገር። አሁን ግን እንሄዳለን እያሉ ነው አይደል? ድርስ ብዙ ሰው መጥቶ ቢያንስ ኢትዮጵያ ሳውዲ አረቢያ በሚኖር ሰዓት ብዙ የተለያዩ ነገሮችን እያደረግን ቆይተን ነገሮች ሳይሳኩ ስለቀሩ ብቻ መተን ሲያደናግረን አሁን ተመልሰን ሳውዲ እንሄዳለን እያለ ነው። ይሄን ነገር እስኪ ምን ትመክራለህ? ምንድን ነው መሆን ያለበት? እስኪ አንዳንድ ነገር ንገረኝ። ያኔ እሱ በጣም የመንግስት ባለስልጣን ነው። ብዙ ጊዜ ያኔ ህግና ደንቡ ስለሚያውቅ አንዳንድ ነገር ብለን ይጠቅመን ዘንድ የሚል ነው። ሁላችንን እናዳምጥ ግድ ነው። እስኪ አንዳንድ ነገር በል።
እንግዲህ አልሐምዱሊላህ እንኳን በዚህ ያገናኘን።
አመሰግናለሁ።
በጣም ዛሬ ልንገናኝ የቻልነው በጣም ናፍቀናል። እንግዲህ ወደ ሀገራችሁ ትመለሳላችሁ አላልንም። ብዙ ልጆች በበረሃ እየቆረጡ የመን ላይ ብዙ ልጆች ቀርተዋል። ከዚያ ውስጥ ያው ብዙዎቻችሁ ደግሞ ወጥታችሁ ያው የተወሰነ አመታትን ሰርታችሁ የተያዛችሁበት ሁኔታና በእስር ቤት ያው እነዚህን የዘረዘርካቸው መከራዎችን አሳልፈ ዛሬ እኛ ጋር ተገኝተ ያው የደስታ ተካፋይ ሆነናል። እንግዲህ አልሐምዱሊላህ ነው የምንለው። እንግዲህ ከዚህ ካልካቸው ውስጥ ያው አብዛኛውን መንግስት፣ እኔ አርሶ አደር ነኝ። አርሶ አደር ሆነን ያው መንግስት ብዙ ነገሮችን ሲያስተምር ሲነግር ነበር። አገር ላይ ሰርቶ ሰው መለወጥ እንደሚችል ብዙ ነገሮች ሲል ነበረ። እነዚያ ችግሮች ያው አብዛኛውን የኢትዮጵያ ልጆች እህቶቻችን፣ ወንድሞቻችን በበረሃ ብዙዎቹ ሞተዋል። ግን ያለፈላቸውን እያየን እኛም እንግዲህ እንዳልከው እስር ቤት ያሉ ልጆች ብዙ ነገሮች አለ። መንግስት ጥሩ ነገር አሁን ጥሩ ጅማሮ አለ። መከራውን ቢኖርም እነዛን ፈጥኖ ያው ወደ ሀገር እንዲመጡና ሀገራቸው ላይ እንዲሰሩ የሚል ነገር ነው። አንተም ደግሞ እነዛን ነገሮች ያለፈውን ሳይሆን ለወደፊቱ እዚህ ሀገር ላይ ሰርተህ ለሌሎች አርአያ መሆን ጥሩ ነገር ይሄ ያስተላለፍከው አሁን አብዛኛው ለወንድሞቻችን ለእህቶቻችን ያስተምራል የሚል ነገር ነው። እንግዲህ መንግስት ያው ብዙ ነገሮችን አሁን በአሁኑ ሰዓት በተለይ በብሔር በመከፋፈል ኦሮሞ ነህ አማራ ነህ ምናምን እየተባለ ሰፊ ችግሮች ናቸው ያሉት።
በእስር ቤት ጭፍጨፋ በዝቷል። ይሄ ነገር በጣም
እነዚህ ነገሮች ከዚህ ኢትዮጵያ ውስጥ የምንሰራቸው ስራዎች ውጭም ላይ በብሔር እየተከፋፈሉ ምን መዳረግ ብዙ ነገር አለ። መንግስት ግን ይሄ እንዳይሆን ሰፊ ጥረት እያደረገ ነው። እኛም ከዛ አማራ ነህ፣ ኦሮሞ ነህ፣ ጉራጌ ነህ፣ አፋር ነህ ብለን መባላት ሳይሆን ወደ አንድ ኢትዮጵያዊ መሆኑን አውቀን እኛ አንድ አገር ያለን በአንድ ሀገር ሰርተን መለወጥ የምንችል፣ ከአንዱ ሀገር ወደ አንዱ ሀገር ሄደን ሰርተን እንደምንችል፣ መንግስት ደግሞ እነዚህን ህገወጥ ነገሮችን እኛም አቁመን መንግስት ጥሩ ነገር ምቹ ውጭም ላይ ቢሆን በጥሩ መንገድ በህጋዊ መንገድ ሂደን የምንሰራበት ሰርተን የምንመጣበት ሀገራችን ላይ አልምተን መኖር የምንችልበትን መንግስት የጀመሩ ሰፋፊ ስራዎች ስላሉ እነዛ መንግስት ያለውን ነገር ጆሮአችንን ከፍተን አዳምጠን የውጩም ወደ ሀገር መጥቶ እንዲሰራ እኛም ደግሞ ከዚህ ከህገወጥ የሰው ዝውውር በተለይ ከዚህ ታቅበን ሀገራችን ላይ መስራት እንደምንችል የሚል ሀሳብ ነው ያለኝ። እንግዲህ ብዙ እህቶቻችን ወንድሞቻችን እንዳንተው ውጭ ላይ ያሉ አሉ። እነዛንም በሰላም እንደዚሁ አምጥቶ ያገናኘን ነው የምለው። ሌሎቹን ያው ቀጣይ አብረን መንግስት ጋር ጎን ለጎን ሆነን እየሰራን ከሄድን አንተም የሚሰማ ነገር የለፈው ላለፈው ሰው አይጸጸትም። ወደፊት ያለ ነገር ቤተሰቦች ጋር መንግስት ጋር ባለህበት ቦታ ላይ ሰርተህ ከዚህ በላይ ለሌሎች አርአያ ትሆናለህ የሚል ነገር አለኝ። እንግዲህ የዛሬው ቀን በጣም ልክ ኢዲያችን ማለት ይችላል። በጣም ደስ ብሎኝ ነው ከርቀት ቦታ የመጣሁት። ዛሬ አንተ ጋር መዋል አለብኝ ብዬ ነው የመጣሁት። እንኳን ለዚህ አበቃን እላለሁ። አልሐምዱሊላህ።
አመሰግናለሁ እንድሪስ ሁሰን፣ ያልከው ነገር ሁሉ በጣም ጠቃሚና ምክር አዘል ነገሮች ናቸው። ግን እኛ ደግሞ የሚነግረን ሰው ብቻ ሳይሆን እኛስ ማነን? መሪም ደግሞ መንግስት እንደ መንግስት ነው መምራት ያለበት እንጂ ያኔ እሱ ከኛ ጎን ቆሞ ምንም ሊያደርግ አይችልም። የሆነ ነገር ህግ አውጥቶ ይሄ ነገር ነው መሆን ያለበት ካለ ለመሪ ተመሪ መሆን ካልቻል እውር ከሆን አግባብ አይሆንም ማለት ነው። መንግስት ህገወጥ ዝውውር ይቅር ካሁን በኋላ እያለ ነው። እሱ ነገር አሁንም መቅረት አለበት። እሱ የማይቀር ከሆነ አደጋው የከፋ ነው። ማለትም ይቅር ይላል እሱ። የተለያዩ ደላላዎች ደግሞ አሉ። በባህር ጥቅም ፈልገህ ብቻ አንተ ወንድምህን አሳልፈህ የሚሸጥ ደላላ በአንተ ላይ እርምጃ መውሰድ ያለበት፣ አንተም መቆም አለብህ ከእንደዚህ አይነት ስህተት ነው የምለው። በድንበር ላይ ደግሞ በጣም ብዙ ክስተት እየተከሰቱ ነው። ይህንን ነገር መታቀብ አለባችሁ ነው የምለው። ወንድሞቼ አላህ በሰላም ለሀገራችሁ ያብቃችሁ። ልክ እኔ እናቴን፣ ወንድሞቼን፣ family ዎችን ከጎን አድርጌ የማሳልፈው ደስታ ለእናንተ የሚድረስ እያልኩኝ ምኞቴ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ ለቻናል አዲስ ከሆኑ ነገም ደግሞ ቤት በመሸጥ ቦታ በማስተዋወቅ የተለያዩ አረብያ መጅሊሶች ከነብን የመሳሰለ ምንጣፍ ብዙ ብቻ በ social media መሰራት ያለባቸው ነገሮች አሉ። ሁላቸውንም ለእንቅልፍ ብቻ ትንሽ ጊዜ ሰጥቼ በተለያየ ጊዜ ጊዜን tension ሳላደርግ ሁሉንም ለእናንተ እያመጣሁኝ አብረን በየጋራ እንድንሰራ like እና share subscribe እያደረጋችሁ ቤተሰብ መሆን አትርሱ። ላለሁኝ ደረሰው አብዲ አወል አላህ ሱብሃነሁ ወተዓላ በሰላም ያገናኘን። በጣም አመሰግናለሁ። የዛሬው ቪዲዮ እዚህ ላይ ይቆማል። ነገ ከነገ ወዲያ ግን ተመልሼ እመጣለሁ ብዬ አልጠራጠርም። የዛሬውን እንግዲህ እዚህ ጋር ቆሜያለሁኝ። መልካም ቀን bye። አሰላሙ አለይኩም ወራህመቱላሂ ወበረካቱ።